የጸሎት ያለህ ወደ ተሰኘው የመጽሐፍ ምረቃ ሁላችሁንም እንኳን ደህና መጣችሁ እላለሁ። እንዲሁም ደግሞ በጣም የምንወደው የምናከብረው የቤተ ክርስቲያናችን ነቢይ ያሬድ ጸጉ ለዚህ ቀን ስላበቃ፣ ይህን ደግሞ ለትውልድ እንዲበቃ እግዚአብሔር ስለረዳ እግዚአብሔር ይባርክ በማለት እሱንም አጨብጭቡለት። እንኳን ደስ ያለ። በጣም ደስ ብሎናል። አሁን የኪነ ጥበብ ጊዜ ነው። አጭር የሆነ ስራ የሚያቀርቡልን በመካከላችን በጣም የተወደዱ ሁለት ወገኖች አሉ። የመጀመሪያዋ በጣም የምንወዳት የምናከብራት አርቲስት ማክዳ ኃይሌ ነች። እሷን በጭብጨባ እንቀበላታለን። ወደ መድረክ ትሸኙልኛላችሁ።
ለረዳን ለእግዚአብሔር ምስጋና ይሁን። ቀጥዬ ደግሞ Prophet እንኳን ጌታ ረዳ። አጫጭር ግጥሞች አሉ። አንድ ደግሞ ከፈቀዳችሁልኝ ረዘም የሚል አለ። እሱ ይላል የመጀመሪያው። የእውነት ውስጥ እውነት እንጂ እውነትን የሚያፈርሰው፣ የሰላም መሀል ሰላም እንጂ ሰላምን ያደፈረሰው፣ የብርታት ውስጥ ብርታት እንጂ ብርታትን የሚንደው፣ የመሀል ውስጥ መሀል እንጂ መሀልን ዳር ያደረገው፣ ያኔ ያኔማ ነው ብለው ሲሉትማ እውነት ሲመስል ነው የኖረ፣ ሰላም ሲያማስል ነው የባጀ፣ ብርታት ሲያስፈራ ነው የቆየ፣ መሀል ታጥሮ ነው የከረመ እንጂማ ለካ ክንብንብ አልባው ጽሩይ እሱ ብቻ ነው እውነት እሱ፣ ድፍርስርስ የለሽ ህሉይ ሰላም ብቻ እስትንፋሱ። ፍርሃትን የናደ ጠጠር በዳዊት እጅ የታየ፣ እጥሮሹ የተከላ ጥሉቅ ሆኖ የቆየ እሱ ብቻ ነው ለካ ሁሉ፣ እሱ ብቻ ነው እሱ ልክ እውነት የእውቀት ልቀት የሰላም ብርታት የፍቅር ጥልቀት እሱ። ሁለተኛዋ ገፊ አጣች ትላለች። ሲባል ሰምቻለሁ ብዙ የተተወለት ብዙ ነው የሚወድ፣ ለተወለት ለሱ ለፍቅሩ ጥልቀት ነው ራሱን የሚክድ። እኔ እንጃልኝ እንጂ ሲባል ሰምቻለሁ፣ ሰምቻለሁ ሲባል በጠለቀ ፍቅሩ በረቀቀ ጥሪው በዛው ነው የሚቀልጥ፣ ሽንገላም አይነካው ለታማኝነቱም ወደር የሌለው ነው። ፍርክስክስ ስብርብር ድቅቅቅ ብሎ በኃያሉ ፍቅር ከክብር ወጥቶ ሞቶ በሰላሙ ስር ነው በማዳኑ ከፈን በረፍት የሚቀበር ሲባል ሰምቻለሁ። ግን እንጃልኝ እኔን አጥቼ ነው መሰል ምቀኛ ወንድሜን በነበርሽ ውጋት ሰላም እየነሳ የሚነዘንዘኝ የሚጠዘጥዘኝ፣ በኔ ጻድቅ ነኝ ስር ጥሎ የሚያዋርደኝ ሁሌ ዘነጋለሁ የተተወልኝን። ስወድ ከፍዬ፣ ስረዳ ከፍዬ፣ ስሞትም ከፍዬ፣ ስታዘዝ ከፍዬ፣ ስኖርም ከፍዬ፣ ከእልፍ ከፍዬ ግና ሰምቻለሁ ደግሞ ነፍስ ያውቃለች ሁሉን እንደ ቸራት ሁሏን ልትሰጠው ያለ ግፍ ገፋፊ ዛሬ ወስናለች። ለመወሰን ያብቃን። Exodus። በሉ ተነሱና እንግባ ሀገራችን፣ ወደ መጣንባት ውቢቷ ቀያችን። ፍቅር ሞላበት ሰላም ናኘበት፣ ብንሄድ ይሻላል ወደ መጣንበት። እዛ ሁሉ ዓለም ነው አይረሴው ጣዕም ቀሊሉ ውብ አየር፣ የጫካው ሽውሽውታ፣ የወፎች ዝማሬ፣ ውል ውል ይለኛል ናፍቆቷ ያገሬ። መብሉ መጠጡ ፍስሐና ደስታው እውቀቱ መውደዱ ቀልብን የሚገዛ ነው። ጎበዝ ጨርቄን ማቄን ሳንል ማምለጥ ነው የሚያዋጣው። እዚህ ከአፈር ተዋደን፣ ከአፈር ተጋምደን፣ ከአፈር ተዋልደን፣ በአፈሮች ተከበን፣ አፈር እየወጋን፣ አፈር ተመግበን፣ አፈር እየተጋትን፣ አፈር ደም አፍሰን፣ በአፈር ስጋ ብስና ጭቃ ጭቃ ሸተን፣ ባለማማር አገር ማማርን ቀበርን። በልበቃን እንግባ ወደ መልካሚቷ ገራሟ ምድራችን። አለ ድካም ልፋት የሚታደርባት፣ አንበሳ ሚዳቋን አቅፎ የሚኖርባት፣ ተኩላውና በጉ ቃቃ ጨዋታ የሚጫወቱባት፣ ዘንዶና ሕፃን ልጅ እየተጫወቱ በአሳ ነባሪ ሆድ አሳ እያመረረቱ፣ ቶፓዚዮን diamond አልማዝና ወርቁን እየወረወሩ በቅልሞሻቸው ክብርን ሲሰሩ የሚስተዋሉባት፣ ሁሉን ለቸራቸው ክብር ሲገብሩ የሚታዩባት እዛች ውብ ሀገር ተነሱና እንምጠቅ፣ ከፍ ብለን እንብረር። ከፍታ መልካም ነው። ከፍታ መልካም ነው። ፊትህ ተገትሮ ተራራ ነኝ ያለን ግዙፉን አቧራ ኢምንት እንደሆነ ገልጦ ያሳይሃል ለስሙ ሳይራራ። ከፍታ በጎ ነው። ተነሱና እንብረር፣ ጥለናት እንምጠቅ ይችን አቧራ አገር።
አቧራ ክፉ ነው። አቧራ ክፉ ነው። ዓይን ያድፈነፍናል። በአፍ ተሸጋግሮ እሆድ ዕቃ ገብቶ ዝቅ ቁጭ ያስብላል። ዝቅታ ድቀት ነው። ቁጭታም ክፉ ነው። እፉ እፉ እያሉ አቧራ ማስነሳት፣ አቧራ አስነስተን በግርዶሽ ጨለማ እየተደናበርን በጭቃ ደረጃ ከምንሰራ ማማ፣ አፈር ከምንሸት ጭቃ ከምንገማ፣ አንዴ ስሙኝማ፣ አንዴ ስሙኝማ፣ በመዳን ተነስተን ቃልን እየበላን በመንፈስ ተነድተን ጸሎት እየጠጣን በጉልበት ድሆች ውስጥ ፍቅር እያገሳን ወደ ላይ መንሳፈፍ ወደ መጣንበት ወደ ሰማይ ዓለም እሱ ነው የሚበጀን። እሱን እየሸተትን አክሊልን መሸለም። በሉ ተነሱና ጠቅለን እንግባ ወደ አገራችን። በመንፈስ ዓለም ላይ በፍቅር ሲሰግሩ፣ በይቅርታ ሽምጥ ሰላም እየዘሩ፣ ገዢን እየገዙ ለዋነኛው ገዢ በፍቅር ሲገዙ፣ በሕያው ቅኔና በቅቡዕ ዝማሬ አገሩ ሲታረስ ደጋግሞ እንዲያፈራ በአገሩ በሬ እሱ ነው የሚያምርበት። በሉ እንጀግንና ዳይ ወደ አገራችን ወደ መጣንባት።
አመሰግናለሁ። በመጀመሪያ ይህንን መጽሐፍ እንድታስመርቅ የረዳ ጌታ ለሱ ክብር እንሰጣለን። የጴንጤ አይደለም፣ መዳኛ እንዲሆነን ተሰጥቷል ለዓለም። ይህን ስም እንጥራ እንደሰታለን፣ ከመከራም ችግር እንድንበታለን፣ ከሐዘን ከጭንቀት ነፃም እንወጣለን። ስለዚህ ኢየሱስ እያለን እንጠራለን። በዓለም ተተብትበው የታሰሩ ሁሉ ነፃ ይወጣሉ ኢየሱስን ሲሉ። በአጋንንት በመተት የተተበተቡ ኢየሱስ ነው ስሙ መዳኛ ክታቡ። ይህን ስም ስንጠራ እናወድሰው፣ ማራናታ እያለን እርሱን እንጠብቀው። ሲመጣ ይወስደናል፣ እርሱ ካለበት እንገባለን እኛ መንግስተ ሰማያት። ኢየሱስ የሚለው ስም የጴንጤ አይደለም። ስለዚህ ወዳጆች ስሙን ስንጠራ ያወረድነው መስሎን እንዳንሰጋ አደራ። ጌትነቱን እናውጅ፣ ማዳኑን እንመስክር፣ ስሙን እናወድስ በታላቅ በክብር። የዋጀን በደሙ የቀደሰን ስሙ ኢየሱስ እንደሆነ ዓለም ሁሉ ይስሙ። እውነት፣ መንገድ፣ ሕይወት እኔ ነኝ ያለው እንመሰክራለን ገና ኢየሱስን። ለምጻሞች ሲነጹ፣ በሽተኞች ሲፈወሱ፣ እውራንም በሩ፣ ሙታንም ተነሱ። ኢየሱስ የሚለው ስም አማራጭ የሌለው መዳኛ ነው እርሱ። አመሰግናለሁ።
ጌታ ኢየሱስ ለዚህ እድል ስለ አበቃን የተባረከ ይሁን። ሁለት ሀሳብ ነው የምናገረው። ዝም ብዬ መጽሐፉን ዳሰስ አድርጌዋለሁ። የመጀመሪያው ሀሳብ የምናገረው ምንድን ነው? በዳሰሳ ላይ ሁለት አይነት approach አለ። አንድ ደራሲውን፣ ሁለተኛ ደግሞ መጽሐፉን ነው። በግል እይታ ነቢይ ያሬድን ለብዙ ዓመታት ነው የማውቀው። በጣም የተባረከ የእግዚአብሔር ሰው ነው ስል ከምሬ ነው። ክብር ለኢየሱስ ይሁን። በጣም ጨዋ ጴንጤ ጥቀስ ብባል፣ በጣም ጨዋ ጴንጤ ጥቀስ ብባል አንድ ሁል ጊዜ ልጠቅሰው የምችለው ትልቁ reference ኤ እሱ ነው። ከነቢይ ያሬድ ሕይወት ምን ትማራለህ ብባል ብዙ ነገር መማር እችላለሁ። የመጀመሪያው በጣም disciplined ነው። አገልጋይ ነኝ ብሎ ማገልገል ከጀመረበት፣ እግዚአብሔር ከጠራው ጀምሮ ላለፉት አስራ ምናምን ዓመት አውቀዋለሁ። በጣም disciplined። በምንድን ነው disciplined ከተባለ በሁሉ አቅጣጫ፣ በጸሎት፣ የእግዚአብሔርን ቃል በማንበብ፣ በመስበክ፣ በመትጋት። ትጋትን አሁንም ከማን ትማራለህ ቢባል ከነቢይ ያሬድ ነው። ይሄን ለዚች ፕሮግራም ድምቀት አይደለም የምናገር ወገኖች። እና እግዚአብሔር አምላክ ለኢትዮጵያ ቤተ ክርስቲያን የተሰጣት ትልቅ በረከት ነው። እግዚአብሔር ይባረክ። ይሄን የምናገረው ለምንድን ነው? ይሄ መጽሐፍ የጸሎት ያለህ የሚል መጽሐፍ ነው። ስለዚህ ርዕሱ በጣም ጫን ያለ ከበድ ያለ ነው። ይሄም መጽሐፍ ለመጻፍ ትክክለኛ ሰው ነው ወይ? ለዚህ መጽሐፍ ይገባዋል ወይ? ምክንያቱም አንዳንድ ሰው ብድግ ብሎ ቀላል ነው ብሎ ይጀምራል። ህይወት ግን ህይወት በእግዚአብሔር ቤት ወሳኝ ነው። አንድ ነገር ለመጻፍ አንድ ጊዜ አሉ፣ ድሮ መጽሔት ስናዘጋጅ ከእንግሊዝ ሀገር መጥቶ አንድ ሰው ጫት የሚቅም የሚጠጣ ቁጭ ብሎ አንድ ቦታ ለምን church አንከፍትም አላሉ። ለምን? ስለሚያበላ። በመንፈስ ዓለም ሁሉም ሰው መጥቶ ታቦቱን መንካት አይችልም ስለሚያስቀስፍ። ይሄ የጸሎት ያለ የሚለው መጽሐፍ ዝም ብዬ ሳየው ትልልቅ የጸሎት መጽሐፎች በእንግሊዝኛ የተጻፉ አንብበናል። እነማን ነው የጻፉት የሚለውን ትልቁን ጥያቄ እናነሳለን። ማንም ብድግ ብሎ ሊጽፈው የሚችል አይደለም። ይሄ የጸሎት ያለ ካልተኖረ መጻፍ አይቻልም። የማይጸልይ ሰው ብድግ ብሎ ልጻፍና ላውራ ልተንትን ብሎ ብዙ ኢንሳይክሎፒዲያ ወይም ዊኪፒዲያ refer አድርጎ ቢጽፍ ይቻላል። እኔ እንግሊዝኛ ቆንጆ እችላለሁ፣ መተርጎምም እችላለሁ። የነዛን ሁሉ የነ ቤኒን የቢሊግራም ብዬ ብጽፍ ስለ ጸሎት የኑሮዬ ይመዘናል። ስለዚህ ይሄ መጽሐፍ የጻፈው ሰው ትክክለኛ የእግዚአብሔር ሰው ነው። አሜን። ኢየሱስ ስሙ ይባረክ። ይሄ መጽሐፍ ሃይማኖታዊ መጽሐፍ ነው። Tone ኑ serious ነው። ቀልድ ቀልድ ነገር የለውም። ጫን ያለ መልእክት ነው የሚያስተላልፈው። ርዕሱ የጸሎት ያለህ ይላል። ያለ ከተባለ ሀሳቡ ግልጽ ነው። ጸሎት የለም ማለት ነው። ስለዚህ ጸሎት ሆይ ተነስ፣ ጸላዮች ተነስ የሚል መልእክት አለው። ይሄ መጽሐፍ ጥሞኝ ነው ያነበብኩት። ከርዕሱ ጀምሮ በኋላ እናገራለሁ። 316 ገጽ አለው። የሽፋኑ አቀራረብ ሁለት አይነት ነው። አንደኛው ቀድሜ እንደውም 1000 ብር ሰጥቻለሁ ይህንን ጠንካራውን cover ለመያዝ። አንደኛው ለስለስ ያለ ነው። ባለ ሙሉ ቀለም ነው ከፊቱም ከጀርባውም። ሌላው ውስጡ ያለው color ባለ አንድ ቀለም ነው፣ black and white። የትየባ መጠኑ font ኡ 14፣ በአይን ሳየው 14 ነው። ስለዚህ እንደኔ አይነት እድሜ ላይ ያለና ከኔ በላይ ያሉ ሰዎች የማንበብ ተስፋቸው የሰፋ ነው ማለት ነው። ይህን መጽሐፍ የጻፈው ድርጅት ሶፎንያ የህትመትና ተያያዥ ስራዎች የሚባል ድርጅት ነው። ሶፎኒክ ነበር፣ አሁን ሶፎንያ ሁለተኛው branch ኣቸው ነው መሰለኝ። ጸሐፊው ከዚህ በፊት ነቢይ ያሬድ የማታውቁ ሰዎች ካላችሁ ቃል ኪዳንና የተሰወረብን ሚስጥር የሚል መጽሐፍ፣ በጣም የሚባርክ መጽሐፍ እንደጻፈ አውቃለሁ። ሌላኛው የነቢያት ሚና የሚል መጽሐፍ ጽፏል። ካላነበባችሁ ከየትም ፈልጋችሁ አንብቡት። የመጽሐፉ cover አልተለመደም፣ ትንሽ ለየት ያለብኝ እንደዚህ የሚያዘጋጁት ፈረንጆች ወይም የድሮ የራሻ novel ያነበባችሁ ሰዎች፣ እነሱ መጽሐፍቶች ያነበባችሁ ሰዎች የነሱ ነው cover እና ይበል የሚያሰኝ ነው። ስለዚህ water resistant ነው። የመጽሐፉ ጥቅል ጭብጥ ዋናው ሐሳብ central idea ው በጀርባ ላይ መልካሙ ጌታቸው የወንጌል አገልጋይ የሚባል አገልጋይ ጭብጡን በደንብ አስቀምጦልናል። ባላችሁበት ስፍራ መጽሐፉን ከያዛችሁ እንደዚህ ይላል፣ ላንብብላችሁ። ወዳጆች፣ ለካስ መጸለይና ስለ ጸሎት መረዳት ይለያያል። እኔን ጨምሮ አብዛኞቻችን ጸሎትን እንጸልያለን፣ ግን ስለ ጸሎት ያለን እውቀትና ግንዛቤ ይህን መጽሐፍ ባነበብኩበት ወቅት ጥቂት ሆኖ ተሰማኝ። ይህም መጽሐፍ ማንበብ ስጀምር በውስጡ ካሉት ጥቅል እውቀቶች የተነሳ አነባበቤን በጥንቃቄ ማድረግ እንዳለብኝ፣ ያነበብኳቸውንም ስፍራዎች በሙሉ በጥልቀት እንዳጠናና እንዳሰላስል ተገደድኩኝ። በዚህ መጽሐፍ ውስጥ የጸሎት ጭብጥ ሐሳብ ወይም የጸሎት እውቀት፣ ለጸሎት የሚመጥን ሕይወትና የጸሎት ውጤት የሚሉ ትልልቅ ሐሳቦች በሕይወታችን ሊተገበሩ እንደሚገባቸው አስተውያለሁ። እንዲህም ልበል፣ ይህንን ድንቅ መጽሐፍ ያንብቡት እኔ ያገኘሁትንና ከዛም የሚልቅ የሰማይ እውነትና በረከት ያገኙበታል። በመጨረሻም በብዙ ድካምና በብዙ ትዕግስት ያዘጋጀልንን በጣም የምወደውን ወዳጄን ያሬድን ጸጉን እግዚአብሔር በብዙ ይባርክ ልለው እወዳለሁ። እኛም የእግዚአብሔር ልጅ ጌታ ኢየሱስ አብዝቶ ይባርክ እንላለን። ነቢይ ያሬድ ጌታ ይባረክ። የመጽሐፉን gist ወይም መካከለኛ ሀሳብ central idea እንድታገኙ ነው። ገጽ 271 ላይ እንደዚህ የሚል illustration አለ። ማሻ ቻቫዳ የዚህ ትውልድና ዘመን ተምሳሌት መሆን የሚችል አገልጋይ ነው። ማሻ በዓመት ሁለት ጊዜ የ40 ቀን ጾም ጸሎቶችን በውሃ ብቻ ለ10 ዓመታት በማድረግ ይታወቃል። በአገልግሎቱም ያልተለመዱ ታላላቅ ተአምራቶችን እግዚአብሔር ይለቅበት ነበር። እቺ ቃል በጣም መሳጭ ናት። ክብር ለኢየሱስ ይሁን። በአገልግሎቱ ለብዙ ጊዜያት ሙታን ተነስተዋል፣ እውራን በርተዋል። በተለይ ደግሞ በአጋንንት ላይ በሚገለጠው ስልጣናዊ አገልግሎት ይታወቃል። ለሚኖርበትም ምድር የእግዚአብሔር ኃይል መገለጫ መንገድ ሆኗል። ዛሬም እግዚአብሔር እንደዚህ ሊጠቀምባቸው ሊሰራባቸው ሙሉ መሰጠት ያላቸውን አገልጋዮች ይፈልጋል። በፍጹም ልባቸው ዛሬም የሚሹትን እግዚአብሔር ይፈልጋል። ኃይሉን አደራ የሚሰጣቸውን ይፈልጋል። በትንቢታዊ ድምፅ በመካከላችን ማውራት ይሻል። መንፈሱን ሳይሰፍር ሊሰጥ ይወዳል። በዚህ ዘመን የጾምን የአኗኗር ዘይቤ እጅግ ልንከተለው ይገባል። ገጽ 271 ላይ ያለ ሐሳብ ነው። ማጠቃለያ ሐሳብ አለኝ። ይሄም መጽሐፍ በግሌ በእኔ እይታ ከዳሰስኩት በኋላ እንደዚህ የሚሉ ወርቃማ ሐሳቦችን ማስተላለፍ እፈልጋለሁ። ይሄ መጽሐፍ የጸሎት ያለ manual ይሆናል። ለማን ነው manual የሚሆነው? ለሁሉም ቸርቾች አይሆንም። ለ charismatic ወይም ለመንፈስ ቅዱስ አማኞች ቤተክርስቲያን ምርጥ የጸሎት ማስተማሪያ manual ሊሆን ይችላል። Best reference ነው። ምክንያቱም በውስጡ ብዙ ሀሳቦችን ይዟል። ቴዎሎጂ ያለው የጸሎት ቴዎሎጂ፣ ጸሎት ይሄ በክርስቲያኑ ዓለም ውስጥ ጸሎት ምን እንደሚመስል በጥልቀት የተነተነ መጽሐፍ ነው ከመጽሐፍ ቅዱስ አንጻር። እንዲሁም ስለ ጸሎት የተለያዩ ታላላቅ የእግዚአብሔር ሰዎች የሰጡትን የራሳቸውን view ያሰፈረልን መጽሐፍ ነው። ያ ብቻ አይደለም። መጽሐፉ በጣም እንዲወደድ፣ ሳቢ፣ አጓጊ እንዲሆን የተለያዩ ቅድም እንዳነበብኩላችሁ illustration ወይም መግለጫ፣ ምሳሌዎች፣ ምስክርነቶች በዚህ መጽሐፍ ውስጥ ተካቷል። ስለዚህ የመንፈስ ቅዱስ አማኞች የሆኑ፣ መንፈስ ቅዱስ በዚህ ዘመን ይሰራል በጸሎት ውስጥ፣ በጸሎት by the way ማያምኑ ቸርቾች፣ አንጾኪያ ነበርኩኝ በቀደም ሰሜን ሸዋ የአንድ ሳምንት ኮንፈረንስ እያገለገልኩኝ ከቸርቹ መካከል በጸሎትና በመንፈስ ቅዱስ እንቅስቃሴ የማያምኑ ሰዎች ነበሩ። የሚገርመው የመጨረሻው ቀን በእግዚአብሔር glory ሲነኩ አይተናል። ለካ መንፈስ ቅዱስ እንዲህ ይሰራል። ለካ ጸሎት ቆንጆ ነው። ዛሬ አንዱ ደውሎልኝ በኃይል ወደ ጸሎት ማለዳ ማለዳ ገብተናል ብሎኛል። ጌታ ኢየሱስ ይባረክ። ስለዚህ ወገኖች ይሄ መጽሐፍ ለ charismatic ወይም ለመንፈስ ቅዱስ አማኞች የምለው ምንድን ነው? የማያምኑ ስላሉ ነው። አሁን ታውቃላችሁ ዓለማችን ወደ ከባድ የስነ ልቦናና የመጽሐፍ ቅዱስ እንደዚህ intermingle ሆኖ ሰው እየሰበከ ነው። አሁን በጣም appreciate የሚሆነው የሚጸልይና መንፈስ ቅዱስን የሚገልጥ ሳይሆን በጣም የሚናገር፣ ምርጥ ምርጥ አባባል የሚናገር፣ አሜሪካ ውስጥ አሁን በመጨረሻው ዘመን እንደተነሱ ታላላቅ አገልጋዮች ኢትዮጵያ ውስጥም ይሄ እየገባ ነው። ቆንጆ ነው ቆንጆ መናገር። ጳውሎስ ግን ሲናገር ወደ እናንተ የመጣሁት በሚያባብል ቃል አይደለም፣ ኃይልን በመግለጥ ነው እንጂ። ስለዚህ ኃይል በመንፈስ ቅዱስ ኃይል መገለጥ፣ በመንፈስ ቅዱስ ለሚያምኑ፣ በጸሎት ንቅናቄ ለሚያምኑ ሰዎች ይሄ የጸሎት ያለ መጽሐፍ ምርጥ መጽሐፍ ነው። ይሄ መጽሐፍ እግዚአብሔር ይባረክ። ሌላው ያየሁት ነገር ይሄ መጽሐፍ ለትውልዱ ምን ይፈይዳል ወይስ ምን ጥቅም ያመጣል የሚል ሀሳብ ያየሁት ምንድን ነው? አሁን ያለው ትውልድ በ principle አያምንም፣ በ magic formula ነው የሚያምነው። ባጭር ነው እና በ short cut። ስለዚህ አንድ ነቢይ ጋር ሄድና አንድ ሰው በልብኝ ተናገርብኝ ይልና 10,000 ብር እንደዚህ ይዞ በልብኝ ይልና እቤት ሄዶ አይጸልይም። ስለዚህ በ magic ወይም በ charismatic ጥንቆላ የሚያምን ትውልድ የተነሳበት ስለሆነ መንፈሳዊው ዓለምን ለመዳሰስ ለመበዝበዝ principle ያስፈልጋል ነው የሚለው ጸሐፊው። እሱ ምንድን ነው? እስቲ ጸሎት በሉ። ስለዚህ ሰው ከ magic formula፣ ከ magic Christianity ወጥቶ በሂደት በ principle በመጽሐፍ ቅዱስ አካሄድ ሰማይን መበዝበዝ ይችላል፣ ሰማይ ውስጥ ያለውን በረከት የሚል አንድምታ ነው ይሄ መጽሐፍ ያለው። ስለዚህ መርህ ያስተምራል። የምን መርህ? የጸሎት። ስለዚህ በአቋራጭ በምትሃታዊ በድግምት የክርስትና አካሄድ ለመሄድ እና በአንዴ ዝነኛ ለመሆን ለሚፈልጉ ሰዎች አካሄዱ እንደዚህ ነው፣ ግድ የለም ግርግሩ ይቅርብን፣ ይሄኛው ነው የሚያዋጣን። የትኛው principle? የመጽሐፍ ቅዱሱ ከዚህ ቀደም እግዚአብሔር በምድር ላይ ያስነሳቸው ታላላቅ የእግዚአብሔር ሰዎች ከነሱ የህይወት ተሞክሮ በሂደት የእግዚአብሔርን ክብር ዓለም መቀላቀል ይቻላል የሚል መልእክት አስተላልፎልናል። እግዚአብሔር ይባረክ። ይሄ መጽሐፍ እንደ manual የምንጠቀመው ከሆነ ጸሐፊው ነቢይ ያሬድ ጸጉ ወንድማችን ብሔራዊ የ charismatic የጸሎት ንቅናቄ ቢጀምር ብዬ እንደው ተመኘው። እዚህ ጸሎት ህብረት አሉ ትልልቅ የጸሎት እንትኖች፣ ግን ይህ charismatic revival ለማምጣት፣ ታላላቅ የመንፈስ ቅዱስ ተሐድሶ በኢትዮጵያ ቤተክርስቲያን ለማምጣት ይሄን ከጻፈ ያለ ካለ፣ የጸሎት ያለ ካለ ራሱ ለምን አይጀምርልንም ብዬ አስባለሁ። National Charismatic Prayer Movement ወይም በአጭር ቃል NCPM የሚባል movement ቢጀምርልን። ጌታ ኢየሱስ ይባርካችሁ።
ከመጽሐፉ ላይ የጸሎት ያለህ ከሚለው መጽሐፍ ላይ አንድ ነገር አነብላችኋለሁ እና ይሄም መቅድሙን ነው። ይህንን የጻፈው መጋቢ መስፍን ሙሉጌታ የቀጠና 2 ሙሉ ወንጌል አጥቢያ ቤተ ክርስቲያን መጋቢ ናቸው። እሱን አነብላችኋለሁ። ለጌታ የተሸነፈ ልብ፣ የእግዚአብሔርን የልብ ትርታ የሚያደምጥ ልብና የጌታን ቅናት የሚቀና ልብ የጸሎት ያለህ ማለት ይችላል ብዬ አምናለሁ። ዓለም ክርስቶስን ስለማታውቅ ለመለኮታዊ ድንጋጌዎች ጆሮ ዳባ ብትል የጥጅቷ ውጤት ነውና አይደንቅም። አማኞች ግን ፍሬ ነገሩን ቸል ቢሉ ውድቀትን ብቻ ሳይሆን የባሰውን መለኮታዊ ፍርድ ይቀሰቅሳሉ። በገሃድ እየሆነ ያለው ይህንኑ እያንጸባረቀ ይገኛል። ለዚሁ ይመስላል የጸሎት ያለህ የሚሉ ቅዱሳን አሃዝ አንሶ ዓለማዊውንና ስጋዊውን ፍላጎት የማርካት ጩኸት ከየማዕዘናቱ የሚስተጋባው። የጸሎትን አስፈላጊነት ማወቅ ብቻ ሳይሆን ጸሎት ይቅደም፣ prayer first የሚል የውስጥ ግለት መታጠቅ አስፈላጊ ነው። ይህን አይነቱን የከበረ እሴት ለመላበስ ጸሎትን የሕይወታችን ወይም የስብዕናችን አካል ማድረግ ግድ ነው። Prayer must become a part of our life። በማርቆስ 1:35 ጌታ ኢየሱስ በሌሊት ከቤት ወጥቶ ከአምላኩ ጋር ለመገናኘት ምቹ ወደሆነ የጸሎት ቦታ መሄዱን ይነግረናል። የዛሬዎቹ አማኞች በተመሳሳይ ልምምድ ውስጥ ለመገኘት በጸሎት የተቃኘ ሕይወት መፍጠር ይኖርብናል። Creating a lifestyle of prayer። ወደዚህ ልምምድ ለመግባት የምንጸልይበትን ርዕስ ማወቅና መለየት ከመንፈስ ቅዱስ፣ ከቃለ እግዚአብሔርና ከወቅታዊ ሁኔታዎች፣ የምንጸልይበትን ሰዓት መወሰን፣ ምቹ የጸሎት ስፍራ መምረጥ ወይም ማዘጋጀት፣ በእግዚአብሔር ፊት ስለመሆናችን እርግጠኛ መሆን፣ የሚጠበቀውን ውጤት በመንፈስ መረዳት፣ በሌላ አባባል ከእግዚአብሔር ትልቅ ውጤት በመጠበቅ መጸለይ ተመራጭ እርምጃዎች ናቸው። የጸሎት ሕይወትና አገልግሎት በዚህ መልኩ ካዳበርነው ጸሎትን እንደ ስራ ሳይሆን ግንኙነታዊ ስጦታ እናደርገዋለን። Connect with God relationally ይላል። እግዚአብሔርን ደስ የሚያሰኘው ከእርሱ ጋር የሚኖረን ግንኙነት ሲጠነክር በመሆኑ የእርሱን ፈቃድ የማወቅ አቅማችን ያድጋል።
በግንኙነት ያልተመሰረተ ጸሎት የባከነ ጸሎት ስለሚሆን በፍሬ ነገሩ ላይ ትኩረት መስጠት ይጠበቅብናል። በእርግጥ እግዚአብሔርን መገናኘት እግዚአብሔርን በፍጹም ልብ ከመፈለግ የሚመነጭ ባርኮት መሆኑን ነቢያት ጠቁመውናል። ወንድማችን ያሬድ ጸጉ የጸሎት ያለህ በሚል ርዕስ ያበረከተልንን መጽሐፍ በ6 ወራት ውስጥ ሁለት ጊዜ ማየት እድል ገጥሞኛል። የመጀመሪያውን ህትመት ቀረሹን ረቂቅ መጽሐፍ ከህትመት በፊት በማንበብ ለዳብሮት የሚሆኑ ግብዓቶችን ለማተም ችያለሁ። መጽሐፉ ከላይ የተባሉትን ፈርጥ ምልከታዎች አጉልቶና ተንትኖ በመቅረቡ የጸሎት አለህ ለሚለው አምላካዊ ጩኸት ምላሽ የሚሰጡ ጉበኞችን ከማስነሳት አልፎ ለውጥ ፈላጊ አማኞችን በሙሉ ቃታች የማድረግ አቅም ያጋባል የሚል እምነት አለኝ። በተለይም የእግዚአብሔር ምሪትና ትድግና ለሚያስፈልገው ለእኛ ዘመን አጀንዳው አስፈላጊ ከመባል ያለፈ በመሆኑ ስመሰክር በጽድቅ ድፍረት ነው። የደራሲው አበርክቶት በጸሎት አገልግሎት ለተሰለፉ የአጥቢያ ቤተ ክርስቲያን አገልጋዮች፣ ለሚኒስትሪዎችና ለቅዱሳን በሙሉ ወሳኝ፣ ራሳችንንና ትውልዳችንን ከሚለወጡ መሳሪያዎች አንዱ እንደሆንን በማመን እንድንጠቀምበት በአክብሮት አበረታታለሁ። በጽሁፍ ስራ ሶስተኛው የሆነውን ይህን መጽሐፍ እንካችሁ ያለን ስጦታችን የሆነው ያሬድ ጸጉንና ቤተሰቡን እግዚአብሔር ያስፋችሁ ይባርካችሁ። ላለው መጋቢ መስፍን ሙሉጌታ።
መጽሐፈ ነገሥት ምዕራፍ 18 ያለውን ቃል አነብና በሱ ቃል ዙሪያ ላይ ጥቂት እናገራለሁ። አንደኛ ነገሥት ምዕራፍ 18 ቁጥር 1። ከብዙ ቀን በኋላ በሦስተኛው ዓመት ሂድ፣ ለአክዓብ ተገለጥ፣ በምድርም ላይ ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። እደግመዋለሁ። ከብዙ ቀን በኋላ በሦስተኛው ዓመት ሂድ፣ ለአክዓብም ተገለጥ፣ በምድርም ላይ ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ቁጥር 41፣ ኤልያስም አክዓብን የዝናቡ ሽንፍር እጅግ ነውና ተነስተህ ውጣ፣ there is an abundance rain ይለዋል። በጣም የተትረፈረፈ ብርቱ የሆነ ዝናብ ይዘንባል። ስለ ምድር ነው የማወራው። አሜን ነው። እንግዲህ ትንሽ ታሪካዊ ዳራ ልስራና ልመለስ። መጽሐፍ ቅዱስ ሲነግረን የእስራኤል ወርቃማ ዘመን፣ በጣም እስራኤል prosperous ያደረገችበት፣ የተባረከችበት፣ በመንፈሳዊውም ዓለም፣ በኢኮኖሚያዊም ዓለም፣ በማህበረሰባዊም ዓለም፣ በፖለቲካዊም ዓለም በጣም ትልቅ ስኬት የነበራት በዳዊት የንግስና ዘመን ነው። እና ዳዊት ምድሪቱን ከቀረጥ ከሚገኝ ገቢ፣ እንደገና ከወደብ ከሚገኝ ክራይ በጣም ወደ ተትረፈረፈ የብልጽግና ማማ ውስጥ እስራኤልን አውጥቷት ነበር። እና ይሄ የዳዊት ዘመን የሰላም ዘመን ነው። ይሄ የዳዊት ዘመን የብልጽግና ዘመን ነው። ይሄ የዳዊት የእስራኤል ዘመን የስኬት ዘመን ነው። እና ዳዊት የእሱን ዘመን የእሱን አገልግሎት ከጨረሰ በኋላ በፋንታው የንግስና ዙፋኑን ለልጁ ለሰለሞን ሰጠው። እና ሰለሞን ያንን የዳዊትን ዘመን፣ የዳዊትን የንግስና ቅባት በትውልዱና በጀኔሬሽኑ መካከል እንዳስቀጠለው መጽሐፍ ቅዱስ ይነግረናል። እና ለተወሰነ ዘመን እስራኤል ሙሉ ሙላት ያለው ሰላምን አገኘች፣ ሙላት ያለው ብልጽግና አገኘች፣ ሙላት ያለው ስኬትን ተቀዳጀች። እና የሰለሞንም ዘመን እንደ ስሙ የሰላም ሆነ። ነገር ግን አንደኛ ነገሥት ምዕራፍ 11 ላይ ሲነግረን እግዚአብሔር በዘዳግም ምዕራፍ 28 ላይ ለእስራኤላውያን የገባው ወይም የሰጣቸው አንድ የኪዳንና የእርግማን መርህ ነበር። ይሄን ብትተላለፍ ይሄ ይሆናል፣ ይሄን ብታከብር ይሄን ታገኛለህ የሚል። እና ሰለሞን አንደኛ ነገሥት ምዕራፍ 11 ላይ እግዚአብሔር ያልፈቀደውን፣ በሕጉ በቶራው ያልተቀመጠውን፣ ደግሞም በልዩ ልዩ የኪዳን መርሆች የተናገራቸውን ሲተላለፍ እንመለከታለን። አንደኛ ነገሥት ምዕራፍ 11 ቁጥር 1 ላይ እንደዚህ ይላል። ንጉሥም ሰለሞን ከፈርዖን ልጅ ሌላ በሞዓባውያን፣ በአሞናውያን፣ በኤዶማውያን፣ በሲዶናውያን፣ በኬጢያውያን ሴቶች፣ በብዙ እንግዶች ሴቶች ፍቅር ተነደፈ ይላል። Normal የሚመስል ግን የእግዚአብሔርን ሕግ የተላለፈ የህይወት ስርዓት ወደ ቤተ መንግስቱ ገባ። አምልኮ ተበረዘ።
መንፈሳዊ ንቅዘት፣ መንፈሳዊ መበላሸት በእስራኤል community ውስጥ ከላይ ወደ ማህበረሰቡ በሚወርድ መልኩ ሲገባ እንመለከታለን። እና ከዛ በኋላ የእስራኤል ገጽታ መበላሸት እንደጀመረ መጽሐፍ ቅዱስ ይነግረናል። እና እግዚአብሔር ለዳዊት የሰጠውን የንግስና ቀጣይነት ያለው everlasting የሆነ covenant ሰለሞን ጋር ሲመጣ pause ሲያደርገው እንመለከታለን በዚህ ክፍል። እና በዚህ ሁኔታ ውስጥ አንድ የ judgment ቃል ከእግዚአብሔር ዘንድ ይወጣል። ለዳዊት የገባሁትን ኪዳን ስለ ዳዊት ስል በአንተ ዘመን የማስቀጥልበትን precondition አንደኛ ይለውና አንድ ነገድ እሰጥሃለሁ፣ 10ሩ ነገድ ግን ለኢዮርብዓም ነገድ ይሰጣል ብሎ እግዚአብሔር ኪዳኑን ለተወሰነ ጊዜ ሲይዘው እንመለከታለን። ከዛ በኋላ ምንድን ነው የሆነው? እስራኤል ለሁለት የምትከፈልበት፣ ለአሶርና ለባቢሎን ምርኮ ተላልፋ የምትሰጥበት ውድቀት እዛ ጋር ይጀምራል። ከዛ በኋላ አንደኛ ነገሥት ምዕራፍ 16 ቁጥር 31 ላይ፣ አንደኛ ነገሥት 11 ላይ ሰለሞን ያስገባቸው የባዕድ አምልኮተ ስርዓቶች እስራኤልን ሙሉ ለሙሉ dominate አድርጎ ቤተ መቅደሱን ሲይዝ፣ palace ኡን ሲይዝ እንመለከታለን። በዚህ ሁኔታ ውስጥ እግዚአብሔር ለትውልዱ የለየው፣ እግዚአብሔር ለምድሪቱ ተሐድሶ ያስነሳው፣ እግዚአብሔር በቀጣይ ዘመን በምድሪቱ ላይ ሊሰራ ሊያደርግ ላለው ታላቅ ተሐድሶ ኤልያስን ሲያመጣው እንመለከታለን። በወደቀ ማህበረሰብ፣ በወደቀ መንፈሳዊ ይዞታ፣ በተበላሸ ማህበረሰብ መካከል ኤልያስ የእግዚአብሔርን ሐሳብ፣ የእግዚአብሔርን እቅድ፣ የእግዚአብሔርን አጀንዳ ሊያስፈጽም እንደመጣ አንደኛ ነገሥት ምዕራፍ 17 ላይ እናገኘዋለን። እንግዲህ ከፍተኛ የሆነ አመፅ አለ። ከፍተኛ የሆነ nepotism አለ። ከፍተኛ የሆነ የሚያስደስት ነገር በምድሪቱ ላይ አለ። እዛ ላይ ብዙ አልቆይም። ኤልያስ እንግዲህ ሲመጣ በቤተ መንግስቱና በቤተ መቅደስ ውስጥ የበኣል አስተምህሮ፣ የበኣል አስተሳሰብ፣ የበኣል culture ምድሪቱን control አድርጓታል። ከዚህ የተነሳ ሰማይን በመዝጋት አገልግሎቱን ይጀምራል። ምንድነው ሰማይ የዘጋበት ዋናው ምክንያት? የበኣል አስተምህሮ ማዕከላዊ ነጥቡ በኣል የልምላሜ አምላክ ነው። በኣል የ fertility አምላክ ነው። በኣል ብልጽግናን ያመጣል። በኣል በምድሪቱ ላይ ስኬትን ያመጣል የሚል አስተሳሰብ እንደ nation ስለነበረ ይሄ የብልጽግናን፣ ይሄን የምርታማነትን፣ ይሄን የ prosperity ዓለም በእነሱ አውድ ሳይሆን ከሰማይ ይዞት በመጣው መገለጥ ሲዘጋው እንመለከታለን። ከዛ በኋላ እንግዲህ ብዙ ነገር ስለምታውቁ እዛ ጋር አላተኩርም። እንግዲህ ይሄንን physical ዓለሙን ከዘጋ በኋላ ለዝናብ መውረድ ኤልያስ ራሱ solution maker እግዚአብሔር ሲያደርገው እንመለከታለን። ከዛ በኋላ ኤልያስ ምንድን ነው ያደረገው? ሰማይን ለመክፈት ከእግዚአብሔር ጋር ሲነጋገር እንመለከታለን። ምዕራፍ 18 ቁጥር 1 ላይ እንዳየነው ጌታ እግዚአብሔር ለኤልያስ ምን ይለዋል? ዝናብ እንዲመጣ፣ ሃሌሉያ፣ ምድሪቱ እንድትታደስ፣ ምድሪቱ አስቀድሞ ወደ ነበረችበት መልክ፣ ወደ ነበረችበት ይዞታ እንድትመጣ ዋነኛው መንገድ ጸሎት ነው ሲለው እንመለከታለን። ያኔ ይሄ የተዘጋውን ዓለም ኤልያስ ወደ ቀርሜሎስ ተራራ ገብቶ በጸሎት ከእግዚአብሔር ጋር ሆኖ ለመክፈት ሲታገል እናየዋለን። አንድ፣ ሁለት፣ ሶስት እያለ ልዩ ልዩ ተሐድሶዎችን በምድሪቱ ካመጣ በኋላ፣ የበኣል አምልኮ ተጠርጎ ከወጣ በኋላ፣ ምድሪቱ ከተስተካከለች በኋላ አንድ ነገር ይቀራል። ቁጥር 41 ላይ የምናገኘው ምንድን ነው? ታላቅ ዝናብ ሊመጣ ነው። የዝናቡ መውረድ ready ነው። ጸሎትህ ተሰምቷል። ልመናህ በፊቴ ዋጋ አግኝቷል። አሁን ሃሌሉያ። ስለዚህ የቆየህበት፣ ዋጋ የከፈልክበት፣ ያዘንክበት፣ ያነባህበትን ታሪክ የሚቀይር አሰራርና አደራረግ እግዚአብሔር እለቃለሁ ሲል እንመለከታለን። እንግዲህ ይሄ አንድ ነባራዊ እውነት ነው።
እንደ ምድር ብዙዎቻችን እናነባለን። እንደ ምድር ብዙዎቻችን እናለቅሳለን። ስለ ምድር እናነባለን፣ ስለ ነገስታት እናነባለን፣ ስለ ኢኮኖሚው እናነባለን። በምድር ላይ ስላለ ሁለንተናዊ የክፋት አሰራር በአንድም በሌላም መልኩ ትንቢታዊ ድምፆችን ይዘን፣ ከእግዚአብሔር ቃል የሰማነውን፣ ከእግዚአብሔር ቃል የተገለጠልንን ይዘን በእግዚአብሔር ፊት እያነባን እንዳለ አምናለሁ። ዛሬ ለእናንተ መልእክት አለኝ። ታላቅ ዝናብ ይመጣል። አሜን በሉኝ። ታላቅ ዝናብ ይመጣል። የምድሪቱን ሁኔታ የሻረ፣ ሃሌሉያ፣ አክዓብን ከምድሪቱ አሰራር ላይ ነቅሎ ያወጣ፣ እግዚአብሔርን በቤተ መቅደሱ ላይ የተከለ፣ ከትውልዱ ልብ ላይ የወጣ፣ ሃሌሉያ፣ ትውልዱ ያዘነበት፣ ትውልዱ ያነባበት፣ መቼ ነው የኔ እግዚአብሔር የሚመጣው ብለው ላነቡ ሰዎች እግዚአብሔር የምስራች ድምፅ ዛሬ በእኔ በኩል ያስተላልፋል። ዝናብ አዘንባለሁ ይላል። ይሄ ዝናብ እነግርሃለሁ፣ ታላቅ ጎርፍ ሆኖ ይሄዳል። ይኸውላችሁ ዝናቡ ዝም ብሎ አልመጣም። ኤልያስ አንገቱን ቀብሮ ከምድር በታች ወድቆ ስለ ዝናብ እየተጋ ካሁን ካሁን ዘነበ፣ ካሁን ካሁን ተገለጠ፣ ካሁን ካሁን ታየ፣ ካሁን ካሁን ሆነ። ነገር ግን የሚመጣ መልስ አልነበረም። ባሪያውን እንዲህ አለው፣ እስቲ ውጣና ደመና ታይ እንደሆነ እይልኝ አለ። ወገኔ አንብተሃል፣ መልስ የለም። አልቅሰሃል፣ መልስ የለም። ብዙ ነገር ከፍለሃል፣ መልስ የለም። እነግርሃለሁ ታላቅ ደመና ከፊትህ አለ። እቺ ደመና ትታይ እንጂ፣ እቺ ደመና ትገለጥ እንጂ፣ እቺ ደመና አየሩን ትግዛ እንጂ ጨለማውን የመቀየር አቅም አላት። ጨለማውን የመለወጥ ብርታት አላት። ጨለማውን የማሸጋገር ብርታት አላት። ማራዲያ ኮሴ ለምትጸልዩ ሰዎች ጌታ እንደዚህ ተናግሮኛል። ዛሬ ማታ፣ ነገ፣ በዚህ ወር፣ በዚህ ዓመት ታላቅ ደመና ስለ መልስ ይመጣልሃል። ያቺ ደመና ይኸውልህ እንቆቅልሽ ፈቺ ናት። ያቺ ደመና የምድር ስርዓትን የምታዛባ ናት። ኦራ ሀዳጋታንቶሬ ዤላቴና ዶላካራ
እንኳን ደስ አላችሁ ማለት እፈልጋለሁ። ምክንያቱም ለምንድን ነው መጽሐፍ መጻፍ ምጡ በጣም እንዲሁ ይሄንን አይነት መጽሐፍ ለመጻፍ ራሱ ሙሉ ጊዜ ይፈልጋል። እንኳን አይደለም የአጥቢያ ስራ፣ አጥቢያ የማደራጀት ህዝብን፣ እንደገና ደግሞ የ counseling ስራ አለ። ለብዙ የአጥቢያ ሙሉ ስራ ማለት በጣም እጅግ ሰፊ ስራ ነው። ያንን ስራ ይዞ፣ ቤተሰብ ይዞ፣ ይሄንን መጽሐፍ ይዞ በጣም በጣም የሚገርም ስለሆነ በጣም ከምንም ነገር በላይ thank you ሊባል ይገባልና thank you እንለዋለን። እግዚአብሔር የተመሰገነ ይሁን። የመጽሐፍን ነገር መጽሐፍ የሚጽፉ ሰዎች ብቻ ናቸው የሚገባቸው ምን ያክል ምጥ እንዳለው፣ ምን ያክል ዲሲፕሊን እንደሚጠይቅ፣ ምን ያክል መቀመጥ እንደሚጠይቅ፣ ምን ያክል ደግሞ መቆራረጥ ደግሞ የሚያመጣው ራሱ ከሌላ ስራ ጋር ጣልቃ ሲገባ መቆራረጥ እንዳለው፣ እሱ መቆራረጥ ደግሞ እንደገና handle አድርጎ መጽሐፍ፣ ይሄ አይነቱ ነገሮች ሁሉ መጽሐፍ ለሚጽፉ ሰዎች ነውና በዛ መስመር ላይ እኛም ስላለን ይገባናል፣ understand እናደርጋለንና አሁንም ደግሜ ደጋግሜ የምለው በጣም thank you እንልሃለን። አሁንም እንደገና thank you ልንልህ ይገባል። መጽሐፉን ረቂቁን የማየትም ሀሳብም የመስጠትም አጋጣሚዎች ገጥሞኝ ስለነበሩ በጣም ቅድም በተጠቀሰው መሰረት ነው እኔ የማየው። ይሄ የጸሎት manual ነው። ከዘፍጥረት እስከ ራእይ ያለውን የጸሎት ነገር ዳሰሳ የሚያደርግ ነው። በአጠቃላይ ሁሉንም ያካተተ ነው። ስለ ጸሎት ያሉትን ነገሮች ሁሉ ያልተካተተበትን ነገር የለም እና ስለዚህ በጣም ድንቅ ነውና ስለሱ ስለተባለ ጊዜ ስላልሆነ መጽሐፉን ዳሰሳ የእግዚአብሔር ሰው እንዳለ በሽር ሰጥቶታል። ግን በአጭሩ ግን ቅድም የተባለውን ነው ምደግመው። አሁንም እኔ manual ስለሆነ ይህንን የጸሎት manual እያንዳንዳችሁ ጋር ቢኖር እና ይዛችሁ ብትሄዱ ለሌሎችም ደግሞ ገዝታችሁ ብትሰጡ እናንተም ትጠቀማላችሁ፣ ሌሎችንም ሰዎች መጥቀም ትችላላችሁ ማለት ነው። በጣም ግን የነካኝ ነገር ከሁሉም ነገር ውስጡ ካለው በላይ የጨረስኩት እኔ ርዕሱ ላይ ነው። ርዕሱን ነው። ርዕሱን ሳይ በቃ ጨረስኩት። አሁን በተለይ ደግሞ ከአሁኑ ዘመን ጋራ ሲታይ ገና የጸሎት ያለ ሲል የለም ይኑር፣ ኧረ እርዳን፣ ኧረ እባካችሁ ተው፣ ኧረ ወደ ጸሎት ተመለሱ የሚል ነው። የጸሎት ያለ ማለት ትርጉሙ ይሄ ነው። ያለ ማለት ነበረ፣ የት ሄደ? የት ሄደ? እናምጣው ተመልሰን፣ እባካችሁ ተነሱ፣ ለጸሎት ተነሱ ብሎ ከነርዕሱ በርዕሱ ነግሮናልና በርዕሱ ለነገራችሁ ሰዎች መጽሐፉን ይዛችሁ እንድትሄዱና ለሌሎችም እንድትሰጡ አሁንም አበረታታለሁኝ።
አጨብጭቡላቸው። ውስጡ ያለውን ደግሞ ያው እነሱ ይከፍቱልናል። አይታይም ነው የሚለን። እንደነገርኳችሁ ነው። የነቢያት ነገር ኤማ አይሆንም ሊለኝ ይችላል።
ክብር ለኢየሱስ ይሁን። እንግዲህ በመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን ሜርሲ አጥቢያ ያለው እንግዲህ መሪያችን መጽሐፍ ሶስት መጽሐፍ እስካሁን እንግዲህ ሌሎችም ይወጣሉ። በጣም አሁንም እናንተን ቤታችሁን ከጊዜያችሁ ከልጆቻችሁ ከሁሉም ነገር ቆጥባችሁ ነው እየሰጣችሁት ያለው ለትውልዱ። እንደገና እስቲ thank you በሏቸው። ይሄ ነገር በጣም thank you በሏቸው። ስለዚህ እስቲ እንጸልያለን። ቅዱስ አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ዘላለማዊ ስም ባሪያህ ውስጥ ያለው የጸሎት ያለህ ብሎ የመጀመሪያ ውስጡ ትውልዱን አይቶ፣ ሰማይን አይቶ፣ ሰማይና ትውልዱን አይቶ ለትውልዱ የሚሆነውን የሰጠህበት ያ የመጀመሪያው ቀን መንፈስ፣ ከዛም ደግሞ በዚህ መጽሐፍ ውስጥ ጠቅላላ የተካተተውን በትውልዱ ውስጥ እንዲገባ፣ ትውልዱ ይህንን መጽሐፍ ሁሉ ይዞ ጸሎት እንዲነሳ ጥሪ ያቀረበበትን ይህንን መንፈስ በኢትዮጵያ ምድር ሁሉ ላይ ከላይ እስከ ታች ድረስ እንዲወርስና የሚያስነሳ ኃይለኛ ቅባትና ጸጋ እንዲሁም ደግሞ የክብር መንፈስ ቅስቀሳ የሚያደርግበት አዲስ የሆነ የሰማይ ነፋስ እንዲቀሰቀስ፣ ከዚህ ከመጽሐፍ ጋር ወደ ምድሪቱ አዲስ የጸሎት የምልጃ የጾም ጸሎት መንፈስ በሩን ከፍቶ ከሰማይ ከመዛግብትህ ምድሪቱን ሁሉ እንዲያጥን በኢየሱስ ክርስቶስ ስም ጸለይን። ይህንንም መጽሐፍ ለዚህ መሳሪያ አድርገህ እንድትቀይረው በኢየሱስ ክርስቶስ ስም ይሁን። የሚያገኘው ሁሉ እንደዚሁ መጽሐፍ ውስጥ እንዳለው ጸሎቱ ይቀየር። ምድሪቷም እንደዚህ መጽሐፍ ውስጥ እንዳለ እንድትቀየር በጌታ በኢየሱስ ስም የታየላት እንደዛው እንዲሆን በስምህ እንጸልያለን። አባት ሆይ፣ ባሪያህን እንዲሁም ቤተሰቡን፣ ሚስቱን እንዲሁም ልጆቹን ከነ አጥቢያ ስራ ከብዙ ኃላፊነት ጋር ይሄንን እንዲያበረክቱ ስላደረካቸው፣ ስለበዛላቸው በረከት፣ ስለበዛላቸው ትጋት፣ ስለበዛላቸው ዲስፕሊን እያመሰገንህ፣ እንዲሁም ደግሞ ያዩትንና የጻፉትን በዚህ ቦታ ላይ ያስቀምጡን ፍሬውን እንድታሳያቸው በስምህ ባረክነው። ክብር ሁሉ ለስምህ ይሁን። ፈቃድህ በሰማይ እንደሆነ እንዲሁም በምድር ስለሆነች እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን።
አመሰግናለሁ። ጥሪዬን አክብራችሁ በቅድሚያ ስለመጣችሁ ጌታ ኢየሱስ ይባርካችሁ። ይሄ እኔ ጻፍኩት እንጂ ወይም compile አረግኩት እንጂ የብዙ የእግዚአብሔር ሰዎች touch ነው እና ቅድሚያ reward ኡን የምሰጠው ለነሱ ነው። ከዛ በመቀጠል በማረም በማስተካከል ያገዙኝን ሁሉ ጌታ ይባርክ ማለት እፈልጋለሁ። በመጨረሻ ሶስት ነገር ልናገር። አንደኛ እንጸልይ፣ ሁለተኛ እንጸልይ፣ ሶስተኛ እንጸልይ። ተባረኩ።